አንቺ ሮቂያ።
አቤት።
እንደ ቆይ አንቺ መቼ ነው ራስሽን ችለሽ የምታስፈጥሪን ወይስ መቼ ነው የምታግዥኝ? ረመዳን ከገባ እኮ እኔ ብቻ ነኝ የምሰራው። አንቺ አንድ ቀን እንኳን ሰርተሽ አታውቂም። እስኪ ቢያንስ እንኳን ራስሽን ችለሽ መስራት ባትችይ እስኪ አግዥኝ።
ኦ እሺ፣ ለካስ እኔ ሰርቼ አላውቅም፣ መብላት ብቻ ነበረ። ባሌ ጎበዝ በምግብ ጎበዝ ስለሆነ እሱን አሰራዋለሁ።
ባልሽም ሰራሽ አንቺ ምን ያገባኛል። ብቻ እስኪ ዛሬ እንኳን ስሩና አስፈጥሩን።
ከላሽ እሺ፣ ጠይብ ባሌን አሰራዋለሁ። እርጉዝም ስለሆንኩኝ እኔ አሰራዋለሁ። እሺ፣ ችግር የለውም። አማረኝ ብዬ አሰራዋለሁ። ችግር የለውም። እንዳትናደጅብኝ። ሀቢቢ ሀቢቢ።
አቤት አቤት። ምን ፈለግሽ ደግሞ?
ሀቢቢ የፈለኩትማ ሀቢቢ እርጉዝም አይደለም።
እርጉዝማ ነሽ። ምንድን ነው ያማረሽ ታዲያ?
ሱመያ አይደለች ምግብ የምትሰራው? አንዴ ጨው ታበዛለች፣ አንዴ ዘይት ታበዛለች። ሆዴን እያመመኝ ነው ሀቢቢ። ሀቢቢ አንተ ምግብ ላይ ጎበዝ አይደለህም? ሼፍ ነኝ አላልከኝም? አሁን አንተ አሁን ሼፍ ነኝ አላልከኝም? ሁሉም ምግብ አንተ ሰርተክ እንድታበላኝ ነው ያማረኝ ዛሬ።
ምንድን ነው ያማረሽ ደግሞ ዛሬ? ምን አይነት ምግብ ነው የምትፈልጊው?
አቤት።
ትሰማኛለህ ሰይድ? ይኸውልህ እኔ እነዚህ ጎረቤቶቻችን በጣም ነው ያስጠሉኝ። ረመዳን ከገባ ጀምሮ የምሰራው እኔ ነኝ፣ የማስፈጥራችሁ እኔ ነኝ። አንድ ቀን እንኳን ሰርታ አስፈጥራ አታውቅም።
እና አንቺ እኮ
አይደለም ብቻዋን አግዛኝ አታውቅም። እኔ ስልችት ና ዝም ብሎ መወጠቅ እንጂ ማገዝ ለስሙ ሴት ናት፣ ግን ዝም ብላ ነው የምትበላው።
እንዴ አንቺ በዚህ ለአንቺ እኮ በጣም አሪፍ ነው። ረመዳኑ በሙሉ እየሰራሽ እኛ እንደዚህ ይሄን ሁላ ሰው በማስፈጠርሽ እኮ ሀጅር ነው የምታገኘው። አንቺ ሰርተሽ ይኸውልሽ ስትጾሚ ሀጅር ታገኛለሽ። ሰርተሽ በማብላትሽ ራሱ ትልቅ ሀጅር ነው የምታገኘው። አልሐምዱሊላህ በይ። እንደዚህ አቅም እጅ እግር ኖሮሽ ጤነኛ ሆነሽ ሰርተሽ ራሱ እንትን በማለትሽ
ይኸውልህ እኔ አያገባኝም።
ማንኛውም አንቺ ብቻ አይደለሽ፣ ማንኛውም ሰው ቤት የሚሰሩ እህቶቻችን ራሱ በረመዳን ስራ ይበዛባቸዋል አውቃለሁ፣ ይደክማሉ። ግን ትልቅ አጅር ነው ያገኙት። እነሱ በለፉት በሰሩት ላባቸው ጠብ ባለ ነው ሰው የሚያፈጥረው። እና አልሐምዱሊላህ ብለሽ ረመዳን እስክታልቅ ድረስ ረመዳን ስለሆነ ደስ እያለሽ ነው እየሰራሽ ሰውን ማስፈጠር ያለብሽ።
ይኸውልህ ለማንኛውም እኔ እስከ ዛሬ ሰርቻለሁ። ዛሬ ግን ከፈለጉ እሷ ትስራ፣ ከፈለጋችሁ ከውጭ አንጡ። ዛሬ ኩሽና አልገባም።
ስማ ሀቢቢ፣ ረመዳን ከገባ 15 ቀኑ አልፎታል እና ምግብ መቀየር አለብን። እኛ አካባቢ ደንቡ ምግብ ይቀየራል። ሁሌ አሳምቡሳ ነው፣ እንጀራ ነው፣ ዶሮ ነው፣ ሩዝ ነው። ሰለቸኝ።
ስለዚህ
አሁን ሱመያ ምንም ምግብ መስራት አትችልም። እናንተ እንድትሰራልኝ ነው የምፈልገው እኔ ዛሬ።
Okay፣ ችግር የለውም። ምን ልስራልሽ አሁን? ምንድን ነው የፈለግሽው?
እኔ አማርኛ አሁን እርጉዝ ስለሆንኩኝ ያንተ ገንፎ እና ደግሞ ይሄ የምትበጠብጠው አንተ የምትጠጣው ሁል ጊዜ ሀብሹን እሱን ያማረኝ ዛሬ። ሌሎችን ደግሞ አንተ ጨምረህ ራስህ ስራበት። ይህንን አድርግልኝ ያልኩህ ዛሬ አንተ እረፍት ስለሆንክ ነው። ሌላ ጊዜ አትገኝም። አንድ ቀን ብቻ ነው፣ ዛሬ ብቻ ነው የምትሰራልኝ። እሺ።
ብዙ ሰው ነው እንዴ እዚህ የመጣ የሚያፈጥረው? ስንት ሰው ናቸው የሚመጡት እዚህ?
አረ ሰይድ ብዙ ናቸው እንዴ፣ ከ10 በላይ ወደ 20 ምናምን ይሄዳሉ። ብዙ ናቸው ሰይድ ሰብስባቸው ይመጣው። እኔ አላውቃቸውም።
ኦ እንደዚህ ከሆነ በጣም ብዙ ናቸው። አሁን የሚያስፈልገው ትልቅ ድስት፣ ዱቄት 50 ኪሎ፣ ሾርባ 25 ኪሎ፣ አብሽ 15 ኪሎ ያስፈልገናል። በቃ እሱን በጥብጬ ያጠጣቸዋለሁ። ግን ዱቄት አለ እንዴ?
አረ እኔ ኩሽና ገብቼ አላውቅም። ምን እንዳለ ምን እንደሌለ ገብተህ እይ አንተ ራስህ።
እና እንዴት ነው የሚሰራው አሁን እንዴ?
ደግሞ ዛሬ የሆዳም ባሏ እረፍት ነው።
እሱ ችፍ ነኝ ምናምን እያለ ያወራ አይደለ? ከፈለገ እሱ ይስራ። ዛሬ እኔ ኩሽና አልገባም፣ እሞታለሁ።
ኧረ ሱመያ፣ ወንድ የሰራው ምግብ ልንበላ ነው እንደኛ?
እኔ አላቅልህም። ከፈለግ ከውጭ አምጣ፣ ከፈለግ ራስህን ገብተህ ስራ። አያገባኝም።
እሱ ምግብ ምግብ መቻል አለመቻሉ ማን አወቀ እሱ?
ዛሬ አልሰራም እኔ እንዴ። እሱ ሽፍ ነኝ እያለ ያወራ አይደለ እንዴ?
ኧረ ተይ ሱመያ፣ በረመዳን እንደዚህ አትሁኝ። እቺን ታገሽ፣ አሁን ትንሽ ቀን ነው የቀረው።
እኔ አንተ ራስህ አንድ ቀን ልረፍ ብልክ እንዲህ የሚያደርግ ከውጭ አምጣ ከፈለክ የእሱን እጅ መብላት።
ልጁ ዛሬ እረፍት ሆኖ ዛሬ ምግብ ስራ ልትሉ ነው?
እንደ ሚስቱ ተነስታ ትስራ፣ እኔ ምን አገባኝ? እንደ ሚስቱ እኮ አግዛኝ አታውቅም። ለእሱ ካዘነችለት ሚስቱ ትስራ። እኔ ምን ቤት ነኝ?
ሙያ የላትም ስትይ የነበርሽ እኮ አንቺ ነሽ።
እኮ የራሷ ጉዳይ ነው። ሴት ናት ለስሙ እንዴ። እኔ አያገባኝም። እሺ የራሳቸው ጉዳይ። አንተም ከፈለክ ከውጭ አምጣ እንዴ።
አይ አለች ቦጥ ቦጥ።
ዱቄት አለ እንዴ? ይሄ አሁን 25 ኪሎ ይሆናል መሰለኝ። አሁን ወጥቼ 25 ኪሎ ጨምርበታለሁ። ያ ሰኢድን ደግሞ ያ ድስቱን ይጠብል ብሎ አንተ ሰኢድ።
አቤት።
ዛሬ እኔ ፍጡር የምሰራላችሁ እኔ ነኝ።
አይዋ።
አንተ ተነስና ትልልቁን ድስት ሶስቱን እጠብ።
ምን ልታደርግ?
ልሰራበት ነው። አይመለከትም።
ትልልቁን ድስት ግመል ልሰራበት ነው ወይስ ምን ለማድረግ ነው?
አይመለከትም። እሱን እጠብልኝ ብቻ ተነስና።
ምን አይነት ምግብ ሰርተህ ልታስፈጥር ነው? በቃ እሺ አጥባለሁ።
Okay ተነሳ።
የት ልትሄድ ነው?
ሰዓቱ የደረሰ ነው። ቶሎ በል።
እሺ በቃ። እንዴ ትልልቁን ድስት እጠብልኝ ይላል። ዛሬ ግመል ሊያርድልን ነው ወይስ በሬ ሊያርድልን ነው? ለፍጡር እንደዛ ከሆነ ሰው በዛ አድርጌ ልጥራ ታዲያ። ልብሴን ልቀይርና ልጠብለት እስኪ። ሴቶች እንኳን ያነቃንቁት እሱን ድስት።
ሀቢብቲ አልተነሳሽም እንዴ?
ጨረስክ ፍቅር?
ጨርሻለሁ ሀቢብቲ። እና አሁን ተነሺና ሁሉም ነገር ዝግጁ ነው።
እሺ።
ተነሱና ከሱማያ ጋር አቅርቡ። ሁሉም ነገር ጨርሻለሁ። አሁን የቀረው ተነስታችሁ ማቅረብ ብቻ ነው። አሲርም አያስፈልግም። አብሽንም በጥብጫለሁ።
የላ እሺ በቃ እኔ ተነስተን እና ሱመያ አብረን እናቀርባለን። ሱመያ።
አቤት።
የላ ተነሺ፣ ባሌ ምርጥ ምግብ ነው መሰለኝ የሰራው፣ ይሸታል። ሄደን እናቀራርብ። ሰዓት እየደረሰ ስለሆነ በጊዜ እናቀራርብ።
ወይኔ ወይኔ! ወይኔ ለወሬ የተገዛ ዱቄታችን።
ወይኔ ሱመያ፣ ሱመያ፣ ዱቄቱ እየገዛ ነው። ተነሺ ሱመያ፣ ሱመያ፣ ጥፋተኛ። እሺ እሺ።
ወይኔ ወይኔ፣ አሁን ሰዓት ደረሰ። ምን ሊያፈጥሩ ነው?
እኔ ጥፋተኛ ይቅር በይኝ።